ጊዜ ስንል እንደነበረው የኦሮሞ ህዝብ በጦርነት ውስጥ ነው ያለው። ይሄ ጦርነት በደንብ ፖለቲካዊ ምክንያት ያለው ነው። ፖለቲካዊ መንስኤ ያለው ነው። ለፖለቲካ ችግሮች፣ ለፖለቲካ ጥያቄዎች ብረታዊ ምላሽ የመስጠት አካል ነው። ለረጅም ጊዜ ideologically ደግሞ ርዕዮቱ ያው ቀደም ሲል በተደጋጋሚ እንደገለጽነው ኦሮሞዎችን፣ የኦሮሞ ብሔርተኝነትን መስበር፣ የኦሮሞ ማንነትን ማጥፋት እና ኦሮሚያን ማፍረስ የሚል ዓላማ አድርጎ ለረጅም ጊዜ የተካሄደ ነው። ከ2019 ጀምሮ እነ አብይ በኦሮሚያ ውስጥ ስልጣንን ሙሉ በሙሉ ማማከል እና በአንድ ግለሰብ እጅ ማስገባት እንደማይቻል በኦሮሞ ነጻነት ግንባር፣ ኦሮሞ ነጻነት ሰራዊት ምክንያት ከተረዳ ጊዜ ጀምሮ ወታደራዊ ዘመቻዎችን ሲያካሂድ እንደቆየ ይታወቃል፣ ኦፐሬሽኖችን። ስለዚህ የዛ የዘር ማጥፋት ጦርነት ቀጣይ ተከታታይ የነበሩ ምዕራፎች እንደቀጠሉ አሉ። ሰው ግድያ፣ ዝርፊያ፣ እስራት፣ ህዝብን ማሸማቀቅ፣ ከዚህም ያለፉ ብዙ አሰቃቂ ነገሮች ሲደረጉ እንደነበር ይታወሳል። እኛ መጨረሻ ከዛሬ በፊት ካደረግነው interview እስካሁን ድረስም የድሮን ጥቃት፣ ወረራ እንደገና እንደ አዲስ ከአማራ ክልል በፋኖ የተደራጀ የመንግስትም ድጋፍ ያለው ወረራ እና ህዝቦች መፈናቀል እየተካሄደ እንደሆነ ይታወቃል። በምዕራብ በተለይ በወለጋ መፈናቀሉ ያስመረራቸው በችግር ምክንያት ሰዎች ራሳቸውን ለመግደል እስኪገደዱ ድረስ የደረሱበት ሁኔታ አለ። በማዕከል አካባቢ ፍጹም ስርዓት አልበኝነት አለ። መንግስት ነኝ ባዩ ብልጽግና የህግ ማስከበር ስራ እሰራለሁ ይላል፣ ጦርነት እያካሄድኩ ነው ይላል። በሌላ በኩል ጦርነት ሲያካሄድ civilian ን፣ ንጹሐን ዜጎችን ይደበድባል። ከዛ በመለስ ግን በንጹሐን ዜጎች ላይ አሁንም የኦሮሞ ነጻነት ሰራዊት ነው የሚባል የመንግስት የኦሮሞ ነጻነት ሰራዊት ሸኔ አዋቅሮ ሰላማዊ ግለሰቦችን ያፍናል፣ ይይዛል፣ hostage ወስዶ ገንዘብ ይጠይቃል። So መንግስታዊ ሽብርተኝነቱን በመንግስት ተቋማት ከሚያደርገው ባሻገር፣ በመከላከያ ሰራዊት በሚለው ማለት ነው፣ ከሚያደርገው ባሻገር outsource አድርጎት በሽፍታና ጉልበተኛ የሰፈር ጉልቤዎች ህዝብን እያዘረፈ ይገኛል። እና ከዚህም ደግሞ የፕሮፓጋንዳ ትርፍ ለማግኘት የተለያየ የስም ማጥፋት ስራ በኦሮሞ ነጻነት ሰራዊት እንደተደረገ ለማድረግ ይሞክራል። ስለዚህ የአብይ መንግስት በኃይል የሚችለውን በኃይል፣ በገንዘብ መግዛት የሚችለውን በገንዘብ፣ የማይችለውን በወሬ፣ በስም ማጥፋት፣ በሚዲያ ደቦ ለማድረግ ለማስፈጸም እንዲረዳው ብዙ እንቅስቃሴ እያደረገ ነው። እና በአጠቃላይ ይሄ መንግስት ስልጣን ከያዘ ቀን ጀምሮ በኦሮሚያ ክልል ያለው ነገር የሽብር ተግባር ነው። ይሄ ሁሉ የተፈጠረው እንዳልኩ ፖለቲካዊ መንስኤ አለው። ፖለቲካዊ መንስኤው በኦሮሚያ ያላለቀ የተሰረቀ አብዮት አለ። ያላለቁ መልስ ያላገኙ የህዝብ ጥያቄዎች ነበሩ። እነዛ የህዝብ ጥያቄዎች እንቅስቃሴውን በጠለፈው ቡድን ሳይመለሱ ተዳፍነው ተቀብረው በምትካቸው በቦታቸው ሌላ ጥያቄ መጥቶ በኦሮሚያ ይካሄድ የነበረው ህዝባዊ እንቅስቃሴ የጠየቃቸው ጥያቄዎች፣ ወደ ጠረጴዛው ያመጣቸው አጀንዳዎች መሻሻልን፣ ሽግግርን የሚጠይቁ ሆነው ሳለ ሽግግር ሳይካሄድ እኔ ነኝ ሽግግሩ ራሱ እኔ ነኝ፣ I am the transition፣ ሽግግሩም አሻጋሪውም እኔው ነኝ በማለት የሽግግር ስርዓት አይኖርም በሚል የራሱ የስልጣን መቀራመት እርምጃ ከወሰደ በኋላ ያንን መቀራመት ደግሞ ለማጠናከር እና ስልጣኑን autocratic ወደሆነ መንገድ፣ ማለት ከ authoritarianism ወደ ዲሞክራሲ ይካሄዳል ተብሎ የተደረገው እንቅስቃሴ ከ authoritarianism ወደ autocratic፣ ወደ ግለሰባዊ አምባገነንነት እንዲሄድ አድርጓል። ለዛ ተቋቁሞ የነበረው አንድም ከትግራይ ነው፣ ሌላው ከኦሮሚያ ነው። እነዚህን ሁለት ቡድኖች ደግሞ በጦርነት የማጥፋት ስራ ነው የተካሄደው። ከዚህ የተነሳ ይሄ የተለያየ አይነት እርምጃዎች ማለት የዘር ማጥፋት የተደረገበት፣ ህጻናት ወንዶችን ጨምሮ ሴቶች፣ ህጻናት የተደፈሩበት፣ ቤቶች በህያዋን ላይ የተቃጠሉበት፣ ሰዎች arbitrarily የተረሸኑበት፣ በአደባባይ spectacle of execution የተደረገበት፣ እነ አማኑኤል የተገደሉበት፣ የፖለቲካ ግድያ የተስፋፋበት፣ እነ ሃጫሉ ልክ exactly የዛሬ 3 ዓመት የተገደሉበት፣ የኦሮሞ ፖለቲካ መሪዎች ታጉረው ዛሬ ድረስ በችግር በእስር ቤት የሚማቅቁበት፣ ዛሬ እነሱ መድኃኒት እንኳን ማግኘት አቅቷቸው በብዙ መከራ የሚኖሩበት፣ ፍርድ ቤት ከለቀቃቸው በኋላ ደጋግመው ታስረው እስከ አሁኑ ሰዓት ድረስ በእስር ቤት የሚማቅቁበት፣ የኦሮሞ ነው የሚባል ድርጅት በሙሉ ከተፍገምግሞ መሪዎቹ ታስረው ወይም ተሰደው ተሸማቀው ለብልጽግና የሰገዱ ወይም በብልጽግና በገንዘብ ኃይል የተሸነፉት ብቻ የሚቀጥሉበት ሁኔታ ነው ያለው። As a nation ኦሮሚያ is at war። እንደ አገር እንደ ህዝብ በጦርነት ውስጥ ነው ያለነው እና surprise አያደርገኝም። እየሆነ ያለው ነገር ለረጅም ጊዜ ስንለው የነበረ ነገር ነው። ሁሌ የማደርገው ጥሪ በጦርነት ውስጥ እንዳለ ህዝብ ለእናንተ ምናልባት በአንጻራዊ ሰላማዊነት አዲስ አበባ አካባቢ ያለው ሰው ወይም በከተሞች አካባቢ ያለው ሰው ምንም እንዳልተፈጠረ መስሎት ከሆነ፣ አንዳንዱም ተረኛ ነን መንግስት ነን ምናምን የሚል የካድሬዎችን ወሬ ይዞ ስለሚንቀሳቀስ ማለት ነው ይኖራል እንጂ አገሩ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በችግር ውስጥ እንዳለ የታወቀ ነው። ግድያ ያልተፈጸመበት፣ መፈናቀል ያልተፈጸመበት፣ ወረራ ያልተፈጸመበት፣ የዘር ማጥፋት እንቅስቃሴ የዘር ማጽዳት እርምጃ ያልተወሰደበት የኦሮሚያ ክፍል ዞን የለም። ከአማራ ክልል ካለው የኦሮሞ ዞን ጀምሮ፣ ልዩ ዞን ጀምሮ እስከ መተከል በሁሉም ቦታ የተቀነባበረ የፖለቲካም የ discursive violence የንግግር የኃይል ተግባር በሚዲያዎቻቸው፣ በምሁራኖቻቸው፣ በካህናቶቻቸው፣ በአርቲስቶቻቸው epistemic and discursive violence የንግግር ጥቃት በተቀናጀ መንገድ ከሀገር ውስጥ እስከ ውጭ ድረስ እየተካሄደበት ያለ ህዝብ ነው። ያንን ደግሞ የንግግር የኃይል ተግባር በተግባር የሚፈጽመው መጀመሪያ መንግስታዊ መዋቅሩ ሙሉ በሙሉ አለ። Okay፣ ጥምር ኃይል ድረስ እኮ አዋቅሮ ነው እየዘመተበት ያለው። የኦሮሞ ህዝብ ለምን እንደሚደንቀው አይገርመኝም። ዛሬ ግድያ ምናምን መኖር ጥምር ኃይል፣ የጸረ ሽምቅ፣ ፌዴራል ፖሊስ፣ የክልል ፖሊስ፣ ሚሊሺያ፣ የመከላከያ፣ special command ምናምን፣ ኮማንዶ፣ እነዚህ ሁሉ ተደራጅተውበት በየአካባቢው እየወጋ ብቻ አይደለም። መንግስቱ ሁለት ነገር ነው የሚያደርገው። አንደኛ መንግስታዊ ሽብር ተግባርን ያደርጋል። ቤቶችን ያቃጥላል። ሰዎችን ከነ ቤተሰብ ያቃጥላል። ቤት ውስጥ የተኙ ሰዎችን ሄዶ ይገላል። ምሁራንን ነው አይደለም እንደ የዩኒቨርሲቲ ተማሪዎችን ነው ቤት ውስጥ ደፍቶ የሄደው። ብዙ ነገር ያደርጋል በተግባር። ከዛ በፕሮፓጋንዳ ደግሞ ሽብር ይፈጥራሉ ምናምን እያለ የሽብርተኛ ድርጅት ነው ከማለት አልፎ በተደራጁ ኃይሎች የሽብር ተግባርን ይፈጽምና ይኸው እነዚህ ናቸው የፈጸሙት ይላል። የዓለም ሚዲያ በሙሉ እስኪያሳጣቸው ድረስ ይሄንን የሚያደርጉት የራሳቸው የመንግስት ታጣቂዎች ናቸው ወይም በመንግስት የተደራጁ መንግስት የሚያውቃቸው ሌሎች ኃይሎች ናቸው። ህግ ማስከበርን ምክንያት አድርጎ 1 ሚሊዮን የሚያህል ህዝብን የፈጀው የኢትዮጵያ መንግስት፣ የፈጀ ጦርነት ያካሄደው የኢትዮጵያ መንግስት እና ከዛ በላይ፣ የኦሮሚያው ሳይቆጠር ነው 1 ሚሊዮን የምንለው፣ በትግራይ ብቻ በተካሄደው የሚገመተው ነው። ይሄ መንግስት ህግ ማስከበር ስለማይችል አዲስ አበባ እየገቡ የራሳቸው መኪና ይዘው ጫካ ደግሞ ሄደው ሹሩባቸውን ቀይረው ሸኔ ነን በሚል ጦርነት የሚከፍቱ፣ ሰው የሚያስሩ፣ ሰው አስረው ብር የሚጠይቁ ከቤተሰብ። እኔ የማውቀው ሰው አለ፣ አንድ የአገው ሰው፣ አሁን ትናንትና ሲነገረኝ የነበረ ማለት ነው። የሚደረግ ነገር አለው። Okay፣ ከሾፌር ነው፣ የከባድ መኪና ሾፌር ነው፣ ሌላ ምንም አይደለም። ይዘው ከቤተሰቡ 50 ሚሊዮን ነው የጠየቁት ግለሰብ፣ አንድ ግለሰብ። እና ይህንን የሚያደርግ መንግስት በህግ ማስከበር ስም ግን የተለያዩ ሀገሮችን ደቦ ጠርቶ ጦርነት ያካሂዳል። ይሄ መንግስት አይደለም፣ ወሮ በላ ቡድን ነው።
ወሮ በላ ማለት ወሮ በላ ነው። Literally ቃል በቃል ከተጠራርቶ መጥቶ ስልጣንን ተቀራምቶ ስልጣንን አማክሎ ይቋቋሙኛል የሚሉትን በሙሉ በሶስት ደረጃ፣ በሽብር ተግባር፣ በቀጥታ በሆነ የ actual የ physical violence፣ ሁለተኛ በንግግር የኃይል ተግባር፣ ሶስተኛ የፕሮፓጋንዳና የስም ማጥፋት negative campaigning እያደረገ አገሩን ሲያተራምስ የቆየ ነው። የግፍ ጽዋ ሞልቶ ፈሷል። እግዜሩም ሰውም የረሳው ነው የሚመስለው አካባቢው። ለቁጣና ለፍርድ እንኳን የማይመች የማይበቃ ሀገር የሆነ ነው የሚመስለኝ። እና እነዚህ አይነት ችግሮች መኖራቸው እኔ አሁን ብዙ ጊዜ ስለተናገርኩት ብዙም መናገሩ ሁሉ ሰልችቶኛል።
ሁለት ነገሮችን እናንሳ ዶክተር ጸጋዬ። አሁን ካነሱት ነገር ላይ ሁለት ነገሮችን ግልጽ አድርገን እንድናልፍ ፈልጌ ነው። አንደኛው 1 ሚሊዮን በትግራይ ጦርነት ህዝብ አልቋል። ይሄ የአፍሪካ ህብረት ይህንን ነገር ሁላ የሚናገርበትን ወቅት ስንሰማ ነበር የነበረው። ይህንን ሙሳ ፋኪ ማህማት ነው ሲናገር፣ ምንድን ነው ኦሉሴጉን ኦባሳንጆ ናቸው ይህን ነገር ሲናገሩት የነበሩት። ይህንን ሽምግልና ሲመሩ የነበሩ ሰው ማለት ነው። ለምን ከዛ አልተማረም ይሄ መንግስት? ማለት 1 ሚሊዮን ሰው ጨርሶ መማር ለምን አቃተው? ይሄን አንደኛው ጥያቄ ነው። እንደው በምን ይገለጻል ማለት ከጥፋት የማይማር መንግስት በምን ይገለጻል የሚለውን አንድ ነገር እንዲያነሱልኝ ይፈልጋል። ሁለተኛው የሚታገቱት ወጣቶች በተለይም ከአማራ ክልል የሚመጡት የአማራ ተወላጅም የአገውም ሌላም ብሔር ተወላጅ የሆኑ ከአማራ ክልል አማ የሚል ታርጋ ያላቸው ሰዎች፣ መኪና የሚነዱ ሰዎች ቢያንስ ከ18 ሰዎች በላይ ታስሮ እንዳሉ፣ ታግተው እንዳሉ መረጃዎች እየወጡ ነው የሚገኙት። እኔም ባጣራሁት መንገድ እንደዛ ነገር ነው እየተደረገ የሚገኝ። በጣም በሚገርም ሁኔታ እነዚህ ሰዎች ብር ሲጠየቁ አካውንቱ የሚሰጠው እዛው የሀገር ውስጥ ባንክ ላይ ነው አካውንቱ እንዲገባ የሚደረገው። እጅ በእጅ ብር ተይዞ ተኪዶ አይደለም። እንደ አጋች ታጋች ከመንግስት ስር የተደበቀ ነገር አይደለም። መንግስት በሚቆጣጠራቸው የግልም ይሁን የመንግስት ባንክ የሚገባ አካውንት ነው የሚሰጣቸው እነዚህ ሰዎች። መንግስት እውነት የኦሮሞ ነጻነት ታጋዮችን ለማጥመድ በየቦታው geolocate ለማድረግ የተለያዩ GPS ኦችን ሲጥል የሚውል መንግስት እነዚህ ጫካ ቁጭ ብለው አገትን ብለው ሰዎች የሚጠይቁ ሰዎችን እንዴት ነው መቆጣጠር የተሳነው? የመንግስት እጅ አይደለም ለሚሉ ሰዎችም መልስ እንዲሆን ነው ይህን ነገር የማነሳው እና እርሶም የእርሶ እይታና ምልከታ እንዲያስቀምጡልኝ እፈልጋለሁ በሁለቱ ጉዳዮች ላይ።
መልካም። ለምን መማር ተሳነው ከትግራዩ ጦርነት የሚለው ለምን ይማራል? ለምንስ መማር ይፈልጋል? ትግራይን ሊያደርግ የነበረው ስልጣኔ እንዲረጋ፣ ስልጣንን ለማማከል እንዲመች እንቅፋት የሚሆነኝ ህወሓት ነው። ስለዚህ ህወሓት ካልጠፋ በቀር ስልጣኔ አይጸናም ብሎ ስላሰበ መጀመሪያ ፓርቲውን ማፍረስ ፈለገ በህገ ወጥ መንገድ። በኋላ ስለ ምርጫ ቦርድ ስለምናወራ በዛ ላይ እንደገና እንመጣበታለን። ፓርቲውን ማፍረስ ፈለገ። ፓርቲውን ብልጽግና እንዲሆን ለማድረግ ፈለገ። መጨረሻ ቢጨንቀው ቢያንስ 10 ሰው ስጡኝ ምናምን አላቸው። ያ ሳይሆን ሲቀር ሽብርተኛ ድርጅት አድርጎ ወደ ጦርነት ገባ ማለት ነው። ይህንን ያደረገው ለማጥፋት ነው። 1 ሚሊዮን ሰው በመሞቱ አልተጸጸተም የኢትዮጵያ መንግስት። 1 ሚሊዮን ሰው መሞቱ ጥፋት ነው አላለም። አንዳንድ የራሱ ካድሬዎች የነበሩ አስቻዮች፣ የጦርነቱ ባለቤቶች ማለት ነው፣ አሁን አሁን ተመልሰው ከእሱ ጋር ስላልተግባቡ፣ ስላልፈጃቸው፣ ትግራዮቹን ስላልጨረሰ እንባ፣ የህዝብ እንባ እኮ አለ። 1 ሚሊዮን ህዝብ ሞታ እያመለጣቸው ነው የሚናገሩት እንጂ እስከ ዛሬ ድረስ የኢትዮጵያ መንግስት ያ መሆኑ ስህተት ነበር፣ ያ መሆኑ አሳዛኝ ነበር፣ ያ አይሆን ሊሆን አይገባም ነበር ብሎ እንደ መንግስት ኃላፊነት አልወሰደም። በዛ ስለተፈጸመው ችግር ነፃና ገለልተኛ አጣሪ ኮሚሽን እንዲቋቋም አላደረገም። ነፃና ገለልተኛ ሊሆን ይችላል ተብሎ የተቀመጠው ከዚህ በፊት ማጣራት ስራ ላይ የተሰማራው የተባበሩት መንግስታት ድርጅት የሰብአዊ መብት council እንትን የ expert ኦች ቡድን ከዛ በኋላ እንዲፈርስ፣ በጀቱ እንዲቋረጥ ሲዘምት የነበረ ነው። አይደለም እነዚህ 1 ሚሊዮን መሞታቸው እንዲሁም እኮ እንደ ድል ነው እየቆጠሩት ያሉት። አፈራረስነው፣ ትግራይን አወደምነው፣ 30 40 ዓመት ወደኋላ መለስነው ምናምን ነው እኮ እንደ በኩራት ነው የሚናገሩት። ስለዚህ መማር አይፈልጉም። ሁለተኛ ትግራይ የጦርነት target የተደረገበት ምክንያት አንደኛ of course በ willingness ዋናው threat፣ veritable threat ነው ለእኔ ስልጣን ብሎ ስላሰበ ነው፣ ይቀሙኛል ብሎ ስላሰበ ነው። ሁለተኛ ግን ኢትዮጵያ ብሔሮች ሁሉ የራስን እድል በራስ መወሰን መብት ላይ ያተኮረ የትግል ቋንቋ ያላቸውን ብሔሮች በተለይ ኦሮሚያ ለመስበር እንቅፋት የሚሆነን የ solidarity ቡድን ትግራይ አለ። የተሻለ ድርጅት ያለው እንደ መንግስት የቆመ ቡድን አለ። Gufuu nutti ta'a ብለው ነው። ኦሮሚያ ነው የጀመረው ጦርነቱ ነው። ሲዳማ ነው የጀመረው ጦርነቱን። ወላይታ ነው የጀመረው። ሌሎቹ ብሔሮች ላይ ነው የጀመረው እኮ ሽብር ተግባሩን በአደባባይ ማለት ነው። እንቀጣችኋለን እየተናገረ ነው። አስቦበት ነው እያደርግ የነበረው። ግን ወደ ትግራይ የሄደበት ምክንያት እነዚህን ሁሉ አፍኖ መጨረስ ስላልቻለ እንቅፋት የሚሆነን inspiration የሚሆነው okay ይሄ ነው። በኦሮሚያ በግልጽ ነው። Kan gufuu nutti ta'e ሞክረዋል እኮ። መጀመሪያ በኦሮሚያ ያለውን ተቃዋሚ ሰብረን በሙሉ እናጠፋለን አሉ፣ ዘመቱ፣ በአውሮፕላን ጭምር ከተከቱ። ከዛ በኋላ አጥፍተናል አሉ፣ ገለነዋል መሮን ምናምን ብለው ፎከሩና ብርሃኑ ጁላ፣ ያልሞቱት ብርሃኑ ጁላ አሉ፣ አሁንም ይሰማሉ። እና ከዛ በኋላ ሲያቅታቸው warri gufuu nutti ta'e warra kana ብለው ወደ አፈሙዛቸውን ወደ ትግራይ አዞሩ። ከዛስ እዛ አሸንፈን እንመጣለን እና እንመጣላችኋለን ነው እንጂ እዛ ከሚሆነው ተምረን እንስተካከላለን አይደለም ያሉት። እዳው ገብስ ነው ሲሉ ነበር። ከዛስ ልክ ሲጨርስ ያለው አብይ ራሱ አሁን የአማራ ሸኔና የኦሮሞ ሸኔ ነው ያስቸገረን፣ ወደ እነሱ ነው ፊታችንን የምናዞረው ነው ያለው ፕሪቶሪያ ሲያልቅ። ስለዚህ ለምን አልተማረም ለሚለው ለምን ይማራል? መማርስ ለምን ይፈልጋል? አላማው ተኮላሸ እኮ እንጂ። በነገራችን ላይ የአብይ ትርፍ ከፕሪቶሪያ ስልጣን ላይ መቀጠሉ፣ ጦርነቱን እንደፈለጉት ማድረግ አለመቻሉ፣ እስከ ዛሬ ድረስ የእሱ መንግስት architecture እንዲፈራርስ እያደረገ ያለው፣ እነ ብርቱካን እንዲለቁ እያደረገ ያለው፣ crumble እንዲያደርግ ያደረገ ያለው በትግራይ መሸነፉ ነው። የትግራይን ጦርነት እንዳሰበው መጨረስ አለመቻሉ ነው። የአማራ ልሂቃንና አብይን ሆድና ጀርባ ያደረጋቸው ትግራይን መጨረስ አለመቻሉ ነው። ኤርትራና አብይን ሆድና ጀርባ እንዲሆኑ ያደረገው ትግራይ ማሸነፉ ነው። እና ሊማር አይደለም። ነገር ግን ምንድነው እነሱ የሚያስቡት አሁን? In fact እዛ ባላደረጉት እዛ ባለማሸነፋቸው በከባድ ቂም በኦሮሚያ ላይ ተሰማርተዋል። በከባድ ቂም። እና አሁንም እንኳን በተቀናጀ መንገድ እርስ በርስ እየተቃቃሩ እንኳን ኦሮሚያን ለማስወረርና ህዝቡን ለማፈናቀልና ለመደቆስ ግን አሁንም ፍጹም የሆነ መናበብና መግባባት አለ now። ስለዚህ ለምን መማር ተሳነው እንዴ? መማር መች ይፈልጋል? ህዝብ እንዲሞት ነው የሚፈልገው። መሞት ብርቅ ነው እንደሚል መሪ እኮ ነው ያለን። የሞት ንግርት ነው የሚናገረው በሄደበት ቦታ ሁሉ። ትናንት አሁን በኢድ በዓል ምክንያት በማድረግ ያወጣው መግለጫ አሁንም ለሌላ መስዋዕትነት ተዘጋጁ የሚል ፉከራ ነው የፎከረው። መስዋዕትነት okay። ለምንድን ነው ይሄንን የሚለው? ሞት ጉዳዩ አይደለም። እሱ ከመጣ ቀን ጀምሮ የሞት ንግርት ነው የሚናገረው። እና ይሄን ያህል ሰው ሞተ ብሎ አንድም ጊዜ ሀዘኔታውን አሰምቶ ገልጾም አያውቅም። አንድም ጊዜ ግጭት ኖረ፣ ሰላም ምናምን ጠፋ ምናምን ይልሃል። ግን basically ያደረገው ነገር ትክክል እንደሆነ ነው የሚያስበው። እና የትግራዩን ያህል በበረታ መንገድ ኦሮሚያ ውስጥ ማድረግ ባለመቻሉ ይቆጨዋል። ያንን ማድረግ አለመቻሉ፣ ምክንያቱም ኦሮሚያ እንደ ትግራይ ከሱ መንግስት ቢሮ ሪሙቭድ አይደለም፣ ሩቅ አይደለም፣ እዛው ነው ያለው። Okay, conventional የሆነ አይደለም ጦርነቱ እየተካሄደ ያለው። ስለዚህ ያንን ማድረግ ባለመቻሉ ይቆጭ ይሆናል እንጂ ከዛ የሚማሩት ደግሞ ትግራይን እንደሰበርነው እንዴት አድርገን ኦሮሚያን እንሰብራለን የሚል ነው እንጂ ትምህርት ለመማር የሚፈልግ ነገር አይደለም እያደረጉ ያሉት። ባጭሩ የህዝባዊ እንቅስቃሴውን እና የህዝቡን የለውጥ ፍላጎት ጠልፈዋል። ነገር ግን በጠለፉት መጠን ወደፊት ለማስኬድ ግን አልቻሉም። ስለዚህ ያንን ለማስቻል እንዲቻል፣ ያንን ለማድረግ እንዲቻል ያገኙትን ሁሉ፣ ፊት ለፊታቸው የሚቆም የመሰላቸውን ሁሉ ይዋጋሉ፣ ያማልላሉ፣ ያጭበረብራሉ፣ ስም ያጠፋሉ። So it continues. So ጦርነቱን በሁሉም አቅጣጫ ነው እያደረጉ ያሉት እና መማር የሚፈልግ መንግስት አይደለም። ይኸውልህ ጦርነት አያባራም። አብይ አህመድ እስኪሞት ድረስ፣ እንደ ጋዳፊ ቱቦ ውስጥ እስኪገኝ ድረስ ጦርነቱ ይቀጥላል። በሰላም አይሄድም፣ የታወቀ ነው። በሰላም አይሄድም፣ ሸሽቶም አይሄድም፣ አያመልጥም፣ የሚሸሽበትም የለውም።
ዓለምም ፊቱን አዙሮበታል። ስለዚህ የስልጣን ይለቃል የሚል፣ ማለት መማር ይፈልጋል የሚል ምንም አይነት መልእክት፣ በዛ ላይ ንግርትና ትንቢትና የራሱ እምነት ያለው እመኑኝ የሚል ሰው ምን መማር ይፈልጋል? አውቆ ጨርሷል እኮ እሱ። ደፋር ከመሆኑ የተነሳ አሁን እኮ የኔ የኖቤል ተሸላሚ ስለሆንኩ፣ የሰላም ኖቤል ተሸላሚ ስለሆንኩኝ ላደራድር ዩክራይንና ራሽያን ብሎ እንዴት አልተጋበዝኩም፣ እዛ ውስጥ አባል እንዴት አልሆንኩም ብሎ የሚጠይቅ ሰው ነው። ይሄ ሰው ከምንም ነገር ይማራል የሚል እምነት የለኝም እኔ። Now እነዚህ ዘራፊዎቹ ህጋዊ ሽፋን ያላቸው ነው፣ በደንብ አላቸው። ነገርኩህ እኮ ከአዲስ አበባ ሄዶ ነው፣ ስም መጥራት የሚቻሉ ኮማንደሮች እኮ አሉ። በራሳቸው መኪና እኮ ነው የሚንቀሳቀሱት። ከአዲስ አበባ ገብተው ነው የሚመጡት፣ ጭነው ነው የሚመጡት። ትጥቅ ምናምን፣ ትጥቅ የሚሰጣቸው መንግስት ያውቃል ብለዋል እኮ፣ ዋሽንግተን ፖስት ላይ የወጣው ጽሁፍ እንደዛ ነው የሚለው። እና ደንበኛ ከለላ አላቸው እንጂ በ account ውስጥ ያለ፣ በባንክ account ገንዘብ ልውውጥ ሲደረግ account ሲሰጡ ይሄንን እያየ ዝም የሚል መንግስት ይሄ መንግስት አይደለም። ይሄ የራሱን የሽብር ስልጣኑ ራሱ ህጋዊ አይደለም ማለት ነው። Power አለው እንጂ authority የለውም። ነገር ግን የራሱን ኃይል ይጠቀማል። እሱ በማይችለው መጠን ደግሞ outsource ያደርጋል። የ gangster ኦች network ነው ያለው ይሄ። እና ይሄ ሁሉ ደግሞ የሚሆነው በገንዘብ ነው። እና ይሄ ያው የዚህ መንግስት ዋና ባህሪ ነው። ከዚህ በፊት ደጋግሜ እንዳልኩት የስልጣን መቀራመትና የወንጀል ቡድን ነው። አሁንማ የለየለት ነው። ከዘር ማጥፋት ወንጀል፣ ከሰብአዊነት ወንጀል ጋር የተያያዘ ስማቸው የሚነሳ ስለሆኑ ይሄንኑ ቀጥለውበታል ማለት ነው። እና እኔ አይገርመኝም፣ የስርዓቱ ባህሪ ነው ለማለት።
መልካም፣ በጣም አመሰግናለሁ ዶክተር ጸጋይ። ይህንን በተለይም በልዩ ሁኔታ ለምን እንዳልተማሩ በደንብ ዘርዝረው አስቀምጠውልኛል። በተለይ ለአማራ መብት እንቆረቆራለን የሚሉ ሰዎች በተደጋጋሚ በውስጥ መስመር በተለያየ መንገድ ወደ እኔ መልእክቶች ስልኩ ነበር የነበረው ሰሞኑን። የእናንተ ቡድን እንደዚህ እያደረገ ነው፣ እንደዚህ እያደረገ ነው የሚለውን ነገር በቻልኩት አቅም ለማስረዳት ሞክሬያለሁ። ይሄ ነገር መንግስታዊ እንደሆነና ግን ትልቁ ነገር እዚህ ጋርም ደግሜ ላረጋግጥላቸው የምፈልገው እዚህ ውስጥ ያሉም ሆነ ሌላ ቦታ ላይ ያሉ ይህ መልእክት የሚሰሙ ሰዎች ሁሉ ሰዎችን የሚያግት መንግስት ስለመሆኑ ሁላችሁም account ላይ የምታስገቡትን ስም መንግስት ያውቀዋል። ሰውየው የሚታወቅ ሰው ነው። ፎቶ አለው፣ ስልክ ቁጥር አለው፣ የሚደወልበት ቁጥር ይታወቃል። እነዚህን ነገሮች ሁሉ እያወቃችሁ ጫካ ሄዳችሁ ብር እስካልሰጣችሁ ድረስ ማን ላይ እንደሚገባና የግልም ይሁን የመንግስት ባንክ ላይ ብር እያስገባችሁ መልሳችሁ ኦነግ ሸኔ እንደዚህ ያደረገ ብሎ የሚያላዝኑ ይሄ ጸረ ኦሮሞና ኦሮሞ ጠል የሆኑ ሚዲያዎች የሚጮሁትን ጩኸት ሰምታችሁ የምትጮሁ ሰዎች እኔ ከዚህ በላይ ምንም ልንነግራችሁ አንችልም። በሚዲያ ደረጃ እንደዚህ በዚህ ደረጃ ልናገር የተገደድኩት ተደጋጋሚ ዲስኩር ሲመጣ ስለነበረ ነው። በተለይም የዜና እወጃችን ላይ ይህንን ነገር ለምን አላካተታችሁም፣ ይህንን ነገር ለምን ምናምን የሚለው ነገር ስለበዛ ነው ይህን ነገር የምናገረው። እና ቀጥታና ግልጽ የሆነ ነገር ነው የምታደርጉት፣ ከመንግስት ጋር ተባብራችሁ ነው ይሄን ነገር የምታደርጉት የሚል ነገር ለማለት ነው።
ሌላ አንድ ነጥብ ለመጨመር፣ እንደዚህ አይነት ነገሮች ለረጅም ጊዜ ሲባሉ ነበር። ሰላማዊ ህዝብ አፈናቀሉ፣ ሰላማዊ ህዝብ ገደሉ፣ አፈኑ፣ አፈና ነበረ ምናምን፣ ጠልፈው ወሰዱ ምናምን ይባል ነበረ። አሁንም እየተባለ ነው። አሁን እንግዲህ 3 ዓመት 4 ዓመት ሆነው እንዲህ አይነት ንግግር። በዚህ ሁሉ ጊዜ ውስጥ የኦሮሞ ነጻነት ሰራዊት የሚል የነበረው ገለልተኛና ነፃ የሆነ አጣሪ ኮሚሽን ይቋቋምና ጥፋት ካለ በእኛ በኩል እንቀበላለን ብሏል። ዝም ብለው ግን እየተነሱ ማንም ያደረገውን በኦሮሞ ነጻነት ሰራዊት ላይ መለጠፍ እሱን አንቀበልም፣ መቼም አንቀበልም ብለዋል። ሁል ጊዜ ግን ገለልተኛና አጣሪ ቡድን እንዳይፈጠር፣ እንዳይኖር እና እንዳይጣራ የሚያደርገው መንግስት ነው። ለምን? አድራጊው ስለሆነ የማጣራትን ጉዳይ አይፈልግም። ስለዚህ አሁንም ሰውም push ማድረግ ያለበት ለምን አይጣራም? ለምንድን ነው ግፍ በሀገሪቱ ላይ ሞልቶ ሰው ሁሉ የሚሰቃየው? ማንም ይሁን ማን፣ ከዚህ በፊት ወደ አዲስ አበባ አትገቡም ምናምን እየተባለ ለምንድን ነው ይሄንን ሁሉ ስርዓት እንዲይዝ ራሱን ስርዓቱን የማይጠይቁት?
ኦሮሞን ከመጥላት you see የመንግስታቸው የሚፈጥረውን ግፍ ከመቃወም የበለጠ የሚጠሉት ኦሮሞ ስላለ የመንግስታቸውንም ግፍ ለኦሮሞ ያላክካሉ። እና ለዛ እኮ ነው ኦነግ ሸኔ ነው የሚሉት፣ እሱን ራሱ ነው ኦነጋውያን ነው የሚሉት፣ የኦነግ መንግስት እሱን አብይን ራሱን ማለት ነው። ስለዚህ ይሄ እውርነት ነው። ከሚናፍቁት ፍትህ ይበልጥ ኦሮሞን ይጠላሉ እና በዚህ ጥላቻ ደግሞ ሰክረዋል፣ ታውረዋል። ስለዚህ ያንን እስኪገልጥላቸው ድረስ እነሱም የኦሮሞ ነጻነት ሰራዊትና የኦሮሞ ህዝብን እያጠለሹ ይቀጥላሉ። ግፉም አብይም ግፉንና ጥፋቱን ይቀጥላል። ስለዚህ ይሄ እንደ ስርዓት ደግሞ ብዙውን ነገር ጥላውን ያጠላው በአማራ ክልል ላይ ነው። የእሱ base እሱ ነው፣ constituency ው እሱ ነው፣ ሚዲያው የእሱ ነው። እነሱ ናቸው የሚያወሩት፣ የሚያስወሩት፣ ስም የሚያጠፉት፣ የሚያስጠቁሩት፣ የሚያዘምቱት፣ የሚያስወርሩት፣ የሚያፈናቅሉት እነሱ ናቸው። And yet ብሶቱ ደግሞ ከዛው ነው የሚመጣው። So ባጭሩ ለማለት የምፈልገው የእነሱ ልሂቃን ፍትህን ከሚናፍቁት፣ ለነገሩ ፍትህ ጥያቄ የላቸውም። ፍትህን ከሚናፍቁት ይልቅ እንደ ፖለቲካ መነሻ ማለት ነው፣ የልሂቃኑ እንደ ፖለቲካ መነሻ እነዚህ የመንግስታዊ ሽብር ተግባር ተጠቂዎች ግን የፍትህ ጥያቄ ነው ያላቸው። ግን ለደረሰባቸው የመንግስታዊ የሽብርና የሴራ ተግባር ካላቸው ናፍቆት ይልቅ ለኦሮሞ ህዝብ ያላቸው ጥላቻ ስለሚበልጥ ፍትህን አይጠይቁም። ስለዚህ scapegoat ነው የሚፈልጉት። Scapegoat ኣቸው ደግሞ የኦሮሞ ነጻነት ሰራዊት፣ የኦሮሞ ህዝብ ነው። ይሄ ያው በመንግስት ተጀምሮ በማህበረሰባዊ የሆነው ፋሽስታዊ አስተሳሰብ ውጤት ነው። ይህንኑ ማለት የሚቻለው።
መልካም፣ ይህንኑ በደንብ ግልጽ እንዲሆን ለማለት ያክል ነው። መንግስት የሚያደርገውን ወንጀል ለመሸፋፈን የመንግስትን ወንጀል ወደ ህዝብ ወስዶ እርስዎ አሁን በደንብ የተጠቀሙት ቃላት ከሚናፍቁት ፍትህ የበለጠ የኦሮሞ ጥላቻ ስላለባቸው መንግስት የሚሰራውን ወንጀል ጭምር፣ መንግስት ኦሮሞ ላይም ቤት እያቃጠለ፣ ኦሮሞንም በድሮን እየደበደበ፣ ኦሮሞም መንግስትን እየተዋጋና ጦርነት ውስጥ ሆኖ እያለ ይህንንም እየተመለከቱ መንግስት የሚሰራውንም ወንጀል መልሰው ደግሞ የኦሮሞ ህዝብ ላይ የሚያላክኩት ምን አይነት፣ ለቃላት አጠቃቀሙ አላውቅም፣ የድንቁርና ጥግ መሆኑን ነው የምረዳው። ከዚህ በላይ ምንም ሊነገር የሚችል ነገር የለም። ይሄ ትልቅ ማሳያና ከነማስረጃ የሚቀርብ ነገር ነው። ሰዎች የታገቱባችሁ ቤተሰቦች ያላችሁበትን ጭንቀት እንረዳለን። በእናንተ ችግርና ጭንቀት ላይ እየተሳለቅን አይደለም። የእናንተ ችግር፣ የእናንተ ቤተሰብ መታገት እንደ አንድ ግለሰብ ያመናል። እንደ ሚዲያ ሰዎችም እኔ በግሌ ይህንን ነገር ለመረዳት እሞክራለሁ። ግን የሚደረገው ነገር መንግስታዊ እንጂ እንደ ቁራ የኦሮሞን ህዝብ በጥላቻ የሰከሩ ሰዎች እንደ ቁራ የሚጮሁት ጩኸት ከኦሮሞ ህዝብ ጋር የሚገናኝ አይደለም። የሚገባው የመንግስት account ወይ ደግሞ የግለሰብ account በስም የሚታወቅ፣ ስልክ ቁጥር ያለው፣ የሚደወልበት ቁጥር የሚታወቅ ስለሆነ ይህንን በዛ መንገድ ብታጣሩ በተደጋጋሚ በዚህ ደጋግሜ መናገር እፈልጋለሁ። እንዲህ ተናግሬ አላውቅም። ይሄ በጣም ተደጋጋሚ ነገር ስለሆነ እና ህዝብ ላይ የተከፈተው ዘመቻ ስር ሰዶ እየሄደ ስለሆነ ነው ይሄን ነገር በዚህ እንድትረዳ የፈለግኩት። ዶክተር ጸጋዬ፣ ወደ ሰሞንኛ ጉዳዮች ልመልሶት። ሰሞነኛ ጉዳይ ሰሞኑን በርካታ ነገሮች እየተደረጉ ነው የሚገኙት። አብይ አህመድ ወደ ውጭ ሀገር ሄዶ የዓለም መንግስታት ፊት ነስተውታል። የኖቤል ተሸላሚ ነኝ ብሎ ቢመጻደቅም እሱን በሁለተኛ ይዤዋለሁ፣ በኋላ እንመጣበታለን። በመጀመሪያ ግን ወደ ወይዘሮ ብርቱካን ሚደቅሳ ልውሰዶት። እንግዲህ ወይዘሮዋ የምርጫ ቦርድ ሰብሳቢ ወይ ደግሞ ፕሬዚዳንት ሆነው ከተመረጡ 4 ዓመት ከ6 ወር ሆኖኛል ብሎ እሳቸው ገልጸዋል በፌስቡክ ገጻቸው ላይ። ሰሞኑን ስልጣኔን እለቃለሁ በገዛ ፈቃዴ፣ ምክንያቴም ደግሞ ጤናዬ ብሎ አስረድተዋል እና ጽሁፋቸውን በደንብ እናነሳለን። ስልጣኔን በገዛ ፈቃዴ ለቅቄያለሁ ሲሉ የመጡበትንና አሁን ስልጣን የሚለቁበትን ነገር እንድናነሳ ፈለግኩኝ። መጀመሪያ የፍርድ ቤት ዳኛ እንደነበሩ ይታወቃል። ከዛ በኋላ ወደ ጠበቃ ሄዱ። ከዛ በኋላ ወደ ተቃዋሚ ፓርቲ ሄዱ። የመንግስትም ደጋፊ ሆኖ ሲወዳደሩ እንደነበረ ይታወቃል። እነሱም ጉዳዮችም ከኋላ እስኪ አንዳንድ ነገሮችን እናንሳ። ብርቱካን ማናት የሚለውን ስዕልም እንድንስል ያህል ከዛ ብንመጣ ብዬ አሰብኩኝ። ምክንያቱም ዛሬ ያለንበት ቦታ እና አሁን ኢትዮጵያ ያለችበትንም ቦታ ሁሉን ነገር በደንብ ሊያሳይ የሚችል ነገር ስለሆነ ከዛ በኋላ ለአብይ አህመድ የተደረገውና አብይ አህመድ በእሷ ተጠቅሞ ያደረጋቸውን ነገሮች ደግሞ በዝርዝር እናነሳለን።
ልክ ነው። ሰሞኑን ያው እንደ ማንኛውም ሰው እኔም በፌስቡክ ላይ ያሰራጨችውን ጽሁፍ አይቻለሁ። የስራ መልቀቂያ አስገብቻለሁ። ይሄም የሆነው ደግሞ ጤንነቴን በደንብ ለመከታተል እንድችል ነው የሚል ነው። ከዛ ውጭ ግን ላደረገችው ነገር በጣም ተገቢ እንደሆነ፣ ነፃና ገለልተኛ ምርጫ እንዲካሄድ፣ ኢትዮጵያ ውስጥ ዴሞክራሲያዊ ስርዓት እንዲዘረጋ የአቅሟን አስተዋጽኦ እንዳደረገች እና ከዛ ያለፈው ባልደረቦቿን ማመስገን እና ጠቅላይ ሚኒስትሩን የሾማትን ይህንን እድል የሰጠኝን አመሰግናለሁ የሚል ነው ያለው። ባጭሩ ጽሁፉ ይሄው ነው። እና እኔ ከምርጫ ቦርድ ጋር ያለኝ ችግር ከአብይ ነው የሚጀምረው። ምርጫ ቦርድ እንደምታውቀው ልክ አብይ ስልጣን ሲይዝ ሁሉም የህግ የበላይነት ተቋማት፣ ነፃና ገለልተኛ ተቋማት በእሱ ቁጥጥር ስር እንዲገቡ ለማድረግ ሽግግር ሳይኖር የሽግግር የሚመስል ሹመቶችን አመጣ። የኦሮሞ ህዝብ ተቃውሞ እንቅስቃሴ፣ የሌሎችም የዴሞክራሲ ጥያቄ ያላቸው ህዝቦች እንቅስቃሴ የነበረው ለውጡን ያስገደደው እከሌ ይሹምልኝ እነ እከሌ ይምጡልኝ የሚል አይደለም። በስልጣኑ የተለያዩ ነፃ ሰዎችን የሚገዛበት እድል አደረገው። እና ያኔ ስንል የነበረው የምርጫ ማሻሻል፣ የምርጫ ቦርድ እና የምርጫ ህግ እና የምርጫ ስነ ስርዓት ምናምን ማሻሻል ጉዳይ ወደ የሽግግር መንግስት የሚሰራው ጉዳይ ነው። የሽግግር ፍኖተ ካርታ ውስጥ የሚካተት ጉዳይ ነው። የህግ ማሻሻያ የምርጫ ከአንድ authoritarian system፣ ከአምባገነን ስርዓት ወደ ዴሞክራሲያዊ ስርዓት እንድትሄድ ከተፈለገ መጀመሪያ የተፈጠረው ቀውስ አለ። የተፈጠረውን ቀውስ manage የሚያደርግ ቡድን አለ። ወይ በራሱ voluntarily ከመንግስት ውስጥ ብቅ ይላል፣ ወይንም ደግሞ መንግስቱ ራሱ ራሱን ይለውጣል። Now ከመንግስቱ ውስጥ ብቅ ያለው ይሄ የለውጥ ቡድን የሚባለው ነው። Now የአብይ ቡድን የለውጥ ቡድን ነበር እንጂ የሽግግር መንግስት አልነበረም። የለውጥ ቡድን እና እነሱም mootummaa jijjiiramaa ነበር የሚሉት እነ ለማ። ለማ እስካለ ድረስ ቢያንስ የለውጥ ቡድን ብቻ ነበር። ይሄ የለውጥ ቡድን የምርጫ ቦርድ መሪን መሾም፣ ጠቅላይ ፍርድ ቤት መሪን መሾም፣ ፕሬዚደንት መሰየም፣ የምክር ቤቱን አፈ ጉባኤ መቀየር፣ የፌዴሬሽን ምክር ቤትን አፈ ጉባኤ virtually ማሰናበት ነው ያደረጉት። ማባረር፣ በኋላም ማሰር። እንደዚህ አይነት ነገሮች ትክክል አይደሉም ስንል ነበር። ልክ ነው። ከአምባገነናዊ ስርዓት ወደ ዴሞክራሲያዊ ስርዓት ለመሄድ አስፈላጊ የሆኑ ማሻሻያዎች አሉ። ምንድን ናቸው? አንደኛ የምርጫ ህግና የምርጫ ስርዓት፣ ሁለተኛ የሚዲያ ህግና የሚዲያ ቦርድ፣ የሚዲያ ስርዓት። ሚዲያ የዴሞክራሲ ማስረጫ አንዱ መንገድ ስለሆነ፣ ሶስተኛ የህግ ማሻሻያ፣ የህግ የበላይነት እንዲኖር፣ ፍርድ ቤቶች ነፃ እንዲሆኑ፣ የህግ ተቋማት እንደ አቃቤ ህግ ምናምን ያሉት ነፃ እንዲሆኑ የማድረግ የህግ እና ከዚህ ጋር ተያይዞ ደግሞ የሰብአዊ መብት ድርጅቶች ምናምን እነዚህ እንዲሻሻሉ የማድረግ፣ አራተኛ የ security reform፣ የመከላከያ፣ ደህንነት፣ ፖሊስ እነዚህ መሻሻል አለባቸው። ለምን? Depoliticized እንዲሆኑ። በአምባገነን ስርዓት ውስጥ politicized ስለሆኑ በፖለቲካና በእነሱ መካከል ያለው ቁርኝት እንዲለያይና ፖለቲካ ውስጥ እንዳይገቡ ለማድረግ የ security reform ይደረጋል። አራት ማለት ነው። ከዛ civil society reform፣ ሲቪል ማህበረሰብ ተቋማት እንደዚሁ በመንግስትና በህዝብ መካከል፣ በፖለቲካዊው እና በተራው ግለሰባዊው መካከል ነገሮችን የሚያንሸራሽሩ የዜግነት ስራን የሚሰሩ ስለሆነ civil society reform ያስፈልጋል። እነዚህ ደግሞ የመደራጀት መብትን፣ የመንቀሳቀስ መብትን እነዚህን የሚያካትቱ ማሻሻያዎች ያስፈልጋል፣ ይደረጋል። ይሄ ሁሉ ግን የሚደረገው የቀውሱ መንግስት፣ የለውጥ መንግስት ማለት የቀውስ management፣ ቀውሱን የሚያስተዳድረው፣ የተፈጠረውን ችግር የሚያረግበው ቡድን ማለት ነው። የእነሱ ቡድን፣ የእነ አብይ ቡድን የመጣው ቀውስ እንዲያስተዳድር፣ crisis management ማለት ነው። የ crisis management group ነው። በወቅቱም ስንለው ነበር። ይሄ crisis management group ከ mandate ኡ በላይ እየሄደ ነው። ሽግግር ሳይኖር እኮ እነሱ የሽግግር የእርቅና የምን ሰላም ኮሚሽን ብለዋል እኮ።
የማንነትና የድንበር ኮሚሽን፣ የ privatization ኮሚሽን፣ የህግ ማሻሻያ ኮሚሽን፣ የምርጫ ህግ ምናምን እናሻሽል ያላደረጉት ያላቋቋሙ ህገ መንግስታዊም ህገ መንግስታዊ ያልሆነም ኮሚሽን አቋቁመዋል። ህገ መንግስት እስከ ማሻሻል ድረስ ዛሬ ድረስ አሁን ህገ መንግስት ማሻሻያ ምናምን የሚለው ከንቱዎች የበቀሉበት ተቋም የፈጠሩበት ማለት ነው። ያንን ለማድረግ አንደኛ mandate የለህም፣ ሁለተኛ ሁላችንም የምንግባባበት ፍኖተ ካርታ ያስፈልጋል ስንል ፍኖተ ካርታ አያስፈልግም የለንም ምናምን አለ። ግን ሰዎቹ ደግሞ መጡና ይኸው የኛ ፍኖተ ካርታ ነው አሉ። So እነሱ ተደራድረው እነሱ እንዳስሾማት ይታወቃል። ብርቱካን የአንድ ፓርቲ የአንድ ስልጣን በአቋራጭ የመቀራመት የሚፈልግ የተለጣፊዎች ተንጠልጣዮች ኔትወርክ ነው። Global network ነው ይሄ። ኢዜማ የኢትዮጵያ እዛ Ethiopianist የሚባሉት የሚራኮቱ የማኪያቶ ፖለቲከኞች ምላቸው ማለት ነው። ለረጅም ዘመን የነበሩ ሚዲያዎቹ civil society ነን የሚሉ እነዚህ ዞን 9 ምናምን ከያሉበት ተጠራርተው it's a network of parasites literally ማለት ነው። ምክንያቱም የተቃውሞ እንቅስቃሴውን እየመሩ አልነበረም። የተቃውሞ እንቅስቃሴ ውስጥ የሉም። ወይ ኤርትራ ነበሩ እነዛ፣ ወይ እስር ቤት ነበሩ። Okay፣ የተቃውሞ እንቅስቃሴው አካል አይደሉም። የተቃውሞ እንቅስቃሴው አካል ባለመሆናቸው፣ መሪ ባለመሆናቸው ተቃውሞ እንቅስቃሴው በባለቤትነት ቀውሱን ለማስተዳደር አልተረከበም። ግን ምንድን ነው ያደረጉት? ተንጠልጣዮች ናቸው። መጡና እየተያዩ እየተናበቡ እየተጠቃቀሱ ስልጣኑን ተረከቡ። ስለዚህ by default የቀውስ ሁኔታውን እንዲያስተዳድሩ፣ manage እንዲያደርጉ፣ የ crisis management team ሆነው እንዲቀመጡ ለ confidence building ይጠቅማል ብለን እኛ ብርቱካን ስትሾም ጥሩ ነው ብለናል እኮ። Mandate ኡ አይደለም፣ ጊዜው አይደለም፣ ሽግግር ሳይኖር፣ ፍኖተ ካርታ ሳይኖር፣ ሁሉም የሚግባባበት okay ሳይኖር ደግሞ እሱን on hold ነው ያደረግነው። በእኛ በኩል ከውስጥ የሚመጣ ሪፎርም የተሻለ ስለሆነ፣ የተደራጀ ተቃዋሚ፣ በደንብ ጠንካራ ተቃዋሚ ስለሌለ ሀገር ለማስተዳደር፣ ቀውሱን ለማስተዳደር እነዚህ እያስተዳደሩት እስከሚቀጥለው ምርጫ ድረስ ይሂዱ በባለቤትነት ይህንን ይዘው። ምርጫውን ግን ከመካሄዱ በፊት የሽግግር ፍኖተ ካርታ ከአንድ ዓመት ቀድሞ ወጥቶ በሽግግሩ ላይ አስፈላጊው ዲሞክራሲያዊ ሪፎርም በሙሉ፣ አምስቱም ያልኩ ማለት ነው፣ አምስቱ የዲሞክራሲያዊ አማዶች በሙሉ የሚሻሻሉበትን መንገድ ያስቀምጥ። እንዲሁም አንዳንዶች ከዚህ አልፎ የሽግግር መንግስት እንፈልጋለን ሲሉ የሽግግር መንግስት የሚባለው የእውነት ታጋይ አታጋይ ቢሆኑ እኮ እነዚህ ተቃዋሚዎቹ አሁን ስልጣን ይዘው አገር የሚያውኩቱ ቢሆኑ ችግር የለውም፣ እነሱ manage ያደርጉታል፣ የፈጠሩትን crisis manage ያደርጋሉ ነው። የለም፣ የተፈጠረውን ቀውስ manage ለማድረግ ለማስተዳደር የሚበቃ አቅም ድርጅታዊም ባህላዊም አስተሳሰባዊም እውቀታዊም ብቃት የለንም፣ የላቸውም፣ አልነበራቸውም። እንዴ አብዛኞቹ ከእስር ቤት የተፈቱት እኮ ከለውጡ በኋላ ነው። እኔ ነኝ የፈታኋቸው እያለ የሚኩራራው አብይ እኮ ወደ ስልጣኑ የገዛቸው እኮ በመፍታት ባለመፍታት ነው። ባለመፍታት ከእስር ቤት ያወጣኋቸው እኔ ነኝ፣ ከውጭ ያመጣኋቸው እኔ ነኝ እኮ እያለ የሚኩራራው አልነበሩም በዛ equation ውስጥ። ቀውስ የማስተዳደር አቅሙ ሊኖራቸው ቀርቶ በአካባቢው አልነበሩም። ለዚህ ነው ንቅል ተንጠልጣዮች የምላቸው። ትንሽ አይደሉም። Mass of ይኸው ከኃይለ ስላሴ ዘመን ጀምሮ ኩርፈኛ የነበሩ፣ የደርግ ዘመን ባለስልጣናት የሸሹ፣ የ2000 የምርጫ 97 ቁስለኞች፣ traumatized የሆኑ እነዚህ በሙሉ ማለት ነው የሶስት ትውልድ ነው የተሰባሰበው። እነዚህ ነው bribe ያደረገው አብይ። ከእስር ቤት እፈታላችኋለሁ እያለ ግማሹን እየሾመ፣ ግማሹን ገንዘብ ቤት ምናምን እየሰጠ፣ ግማሹን ከውጭ እያስገባ። እነዚህ ናቸው ንቅል ተንጠልጣይ የምንላቸው። ተንጠልጣዮች ናቸው። ባልመሩት አብዮት የአብዮቱ የፈጠረውን ቀውስ እናስተዳድራለን ብለው ፍኖተ ካርታ ይዘው የገቡ ማለት ነው። ያኔ ምንድን ነበር የሚሉት? እንዲሁም የሽግግር መንግስት ይሁን ይላል። እንደ የሽግግር መንግስት ለመሆን እናንተ ማናችሁ? አብይ እንኳን ተሳለቀ። እናንተ ማናችሁ? እኛ እኮ ነን ያስፈታናቸው አለ። ይህ ነው። እኛ ያኔ አልተቃወምንም። ምክንያቱም እውነት ነው። የት ከየት እንዴት አድርገው ደግሞ ምኑን ያውቁና ወዴት ሊያስተዳድሩት የተጠየቀውን ምን ማለት መሰለ፣ ቀውሱን manage ማድረግ ማለት ቀውሱን ሲፈጠር የተጠየቁ ጥያቄዎች፣ አንገብጋቢ የህዝብ ጥያቄዎች አሉ። የመጀመሪያው ነገር የምታደርገው ጥያቄዎቹን መልስ መስጠት ነው። ለማ ይል የነበረው ቆጥረን የተረከብነው የጥያቄዎች ዝርዝር አለ፣ አንዳቸውንም አልመለስንም የሚለው ማለት ነው። So የቀውስ ሁኔታውን ማን የሚያስተዳድረው ቡድን የመጀመሪያው ጥያቄ የህዝቡን ጥያቄዎች መመለስ ነው። እና ይሄ ቡድን ታጋይም አታጋይም ያልነበረ፣ በአካባቢው ያልነበረ፣ የት እንደነበረ ሲያላግጡ የነበሩ፣ ዛሬ ምርጫ ቦርድ እቺ ብርቱካን ሰብስባ የገባቻቸው በ UNDP ገንዘብ በ UNV የሚያታስከፍላቸው እነ ብዙ አሉ እኮ፣ እነ ሶሊያና ምናምን እኮ ውጭ ሆነው ዞን 9 ነበርን ብለው እኛ እኮ ተቃዋሚ ነን ምናምን የሚሉ አልነበሩም። ይልቅ ያኔ ምን ነበር የሚያደርጉት? የኦሮሞ ተቃውሞን እንቅስቃሴ ማላገጥ፣ መስደብ፣ ኦሮሞፎቢያን እንደ campaign strategy አድርጎ መውሰድ፣ ጀዋርና ጸጋዬ ላይ መዝመት፣ ይሄን ነበር የሚያደርጉት። ቄሮን ማንጓጠጥ ነበር የሚያደርጉት። ልክ ለውጥ ሲመጣ ግን የሽግግር መንግስት እንፈልጋለን አሉ። እነ ልደቱ ሳይቀር እንደሱ ነበር የሚሉት። እነ ጌትነት ይልቃል ምናምን እንደሱ ነበር የሚሉት። የሽግግር መንግስት እንዴት እናንተ ምን እስቲ ምን አድርገው ሊያስተዳድሩ ነው? እነሱ አይችሉም። ምኑን ጥያቄ ሊመልሱ ነው? ልዩ ጥቅም ጥያቄ እነሱ ሊመልሱ? ያኔ የነበረው ይሄ ነው አይደለም? የቋንቋ ጥያቄ፣ የባህል ጥያቄ፣ የማህበረሰባዊ ፍትህ ጥያቄ፣ ያለመፈናቀል ጥያቄ። እነሱ እኮ ፕሮግራማቸው የመሬት የግል መሆን አለበት ምናምን የሚሉ ናቸው። ባጭሩ መሬት ከኦሮሞ እጅ።